بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي في الله ወንድሞች እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። ወንድማችን የነቢዩ ዓለይሂ ሰላቱ ወሰላም አባትና እናት የጀነት ናቸው ወይስ የጀሃነም ናቸው የሚል ጥያቄ ነው የጠየቀው። ኩፋር ናቸው፣ ሙሽሪኮች ናቸው ወይስ ሙወሒዶች ናቸው የሚል ነው። ሙወሒዶች ናቸው ከተባለ እሺ፣ ካልተባለ وما كنا معذبين حتى نبعث رسولا ብሎ አላህ ስላለ እንዴት ሙሽሪኮች ሊሆኑና እነሱ የጀሃነም ሊሆኑ ይችላሉ የሚል ጥያቄ ነው የጠየቀው። ወንድማችን ሙሽሪኮች እንደሚታወቀው መጀመሪያ በኢብራሂም ዲን ላይ ነበሩ። የኢብራሂምን ዲን ትተው መጨረሻ ላይ አምሩ ብኑ ሉሐይ የሚባል ግለሰብ መሊካቸው የተለያዩ ጣዖቶችን አምጥቶ አስመልኳቸው ከመንገድ አስለቅቋቸዋል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በኋላ ነብይነት ሲላኩ እነዛን ሰዎች ወደ ተውሂድ ጠርተዋቸዋል። እነሱ አስሓቡል ፈትራ ላይ ይገባሉ አይገቡም የሚለው አይገቡም። ምክንያቱም እብራሂም ዲን ላይ ነበሩ። እነሱ የዒሳም ዲን ነበር፣ እንደዚሁም የሙሳም ዲን ነበረ። እነሱ በራሳቸው ነው ወደ ሽርክ የገቡት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰሓቢ መጥቶ አባቴ የታለ ሲላቸው أبوك في النار አሉት። በጣም መከፋቱን ሲያዩ ጠሩትና أبوك وأبي في النار አሉት። ይሄ ማለት እንግዲህ ምንድን ነው? አረጋገጡ የእሳት መሆኑን አባታቸውን ማለት ነው። እንደዚሁም ለእናታቸው ቀብራቸውን ዘይረውት ሲያበቁ እስትግፋር ለማድረግ አላህን ሲጠይቁ አላህ ስብሓነሁ ወተዓላ ما كان للنبي والذين آمنوا أن يستغفروا للمشركين ብሎ ከልክሏቸዋል። አልቅሰዋልም በዚህ ጉዳይ ላይ ማለት ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም እናትና አባት የጀነት ናቸው ብለን የምንመሰክርበት ማስረጃ የለንም። وما كنا معذبين حتى نبعث رسولا ያለው አላህ ስብሓነሁ ወተዓላ ነገ የውመል ቂያማ እንጂ በዱንያ ላይ አይደለም። በዱንያ ላይ ደግሞ ረሱሎች ነበሩ። እነሱ ለራሳቸው ዲናቸውን ቀይረው ነው። ልክ እንደ ዘመናችን ሙሽሪኮች፣ እንደ ዘመናችን ቁቡርዮች፣ እንደ ዘመናችን ሙሽሪክ ቀብር አምላኪዎች ዲናቸውን በራሳቸው ጊዜ የቀየሩ ናቸው ነው። ሌላዋ ጥያቄ እህታችን ብዙ ሽርክ ይሰራል፣ በሀገራችን የተለያዩ ሽርኮች ይሰራሉ። እንደዚሁም ጫት ይቅማሉ ወዳጃ ምናምን ምናምን እያሉ እነዚህ ሰዎች የተለያዩ ሽርኮችን በጫት አማካኝነት ራሱ የተለያዩ አላህ የሚያስቀይም ነገር ይሰራሉ። እነዚህ ሰዎች ምንድን ናቸው? ሙሽሪኮች ናቸው። ሽርክ የሚሰሩ ግልጽ የሆነ ሽርክ ላይ ከወደቁ ሙሽሪኮች ናቸው። ኸላስ ቁቡርዮች ይሁኑ፣ ቀን አምላኪዎች ይሁኑ፣ ፀሐይ አምላኪ፣ ድንጋይ አምላኪ፣ ኢየሱስን አምላኪ፣ ነቢዩን አምላኪ፣ ሸኾችን አውሊያዎችን አምላኪ ይሁኑ፣ ማንኛውም ዒባዳን አሳልፎ ለአላህ ስብሓነሁ ወተዓላ የሚሆን የሚሰጥ ዒባዳን አሳልፎ ለመክሉቅ የሰጠ ሙሽሪክ ነው። نعاملهم معاملة المشركين ولو كان أبوك ولو كانت أمك። አዎ የሙሽሪኮችን ሙዓመላ ነው የምናደርጋቸው። ስለዚህ ሽርክ ላይ የወደቀ ሰው መሳኢለ ዛሂራ ላይ ሽርክ ላይ የወደቀ ሰው ሙስሊም የሚሆንበት አንድም ነጥብ የለም። ካፊር ነው፣ ሙሽሪክ ነው። አባታችን ጫት አለው ይላል እና ይህንን ጫት እየተንከባከበ ነው። ምን ማድረግ አለብን ነው? ጫት እንግዲህ ሐራም ነው። ይህንን ጫት እንዲተው ማድረግ ነው። ካፊሮች በሚፖስቷቸውና የተለያዩ በሚልኳቸው መልእክቶች ላይ በተለያዩ በአምልኮት ደረጃ ላይ ራሱ ሙስሊሞች በዚህ ላይ comment ና like ይሰጧቸዋል። ይሄ ነገር እንዴት ይታያል? ለእነዚህ ወንድሞችና እህቶች ምንድን ነው የምንላቸው? ይሄ ሐቂቀተን ከኩፋሮች ጋር ያለን ሙዓመላ በተለይ በዲያናቸው ላይ በተለይ በሽርካቸው ላይ ልንተባበራቸው ልናበረታታቸው አይገባም። ይሄ በጣም ጥንቃቄ ልናደርግበት ይገባል። ሐቂቃ ወላህ يا أيها الذين آمنوا لا تتخذوا عدوي وعدوكم ነው የሚለው አላህ። አትያዙ ነው የሚለው። እነሱን ደግሞ በአምልኮቶቻቸው ላይ እነሱን እውቅና መስጠትና እነሱን ማበረታታት ዋጋ ያስከፍላል፣ ወላሂ ያከፍራል። ጥንቃቄ ልታደርጉ ይገባቸዋል። Like ማድረግ ያንን ነገር ወድጀዋለሁ ማለት ነው። ومن يتولهم منكم فهو منهم ነው። አንድ ሰው ከእናንተ ወደ እነሱ ከዞረና የእነሱን ሀሳብ ተደገፈ ከእነሱ ነው።
ይሄ በጣም ጥንቃቄ ልታደርጉበት የሚገባ ነው። ኢተቁን አላህ፣ አላህን ፍሩ ነው የምንላችሁ። ሌላ ዘካን በተመለከተ እህታችን 550,000 ነበረ፣ እስከዛሬ ዘካ ማውጣት ዋጅብ እንዳልሆነ ነበር የማውቀውና አሁን ማውጣት ይኖርብኛል ወይ? እስከ ዛሬ አላወጣሽም። እንግዲህ ከአሁን ካወቅሽ በኋላ ዘካሽን ማውጣት አለብሽ። ከዛ በፊት ሶላት የምትሰግጂ ትክክለኛ አቂዳ ላይ ካለሽ ያለፈውንም አስበሽ ብታወጪ አፍዶል ነው። አይ ከዛ በፊት ስለ ዲን ግንዛቤ የለኝም፣ አሁን ነው እኔ ስለ ዲን ያወቅኩትና ያው አሁን ነው የምትይ ከሆነ ደግሞ ያው ማውጣት ነው። አሁኑ ከአሁን ጀምረሽ ማውጣት ነው። ሌላው እህታችን 19,000 ነበረኝ፣ የተወሰኑ ገንዘቦች ደግሞ በፊት ነበረ እና ያ ገንዘብ ጠፍቷል፣ ቤተሰቦቿ አጥፍተውታል። አሁን ዘካ ማወጣው አመት ከሞላው በኋላ ነው ያንኛውም የጠፋውና አሁን አመት የሞላው 19 አለኝ እንዳለ ዘካ ማውጣት ከሁሉም ላይ ይወጅብብኛል ወይ የሚል ጥያቄ ነው። نعم ይወጅብብሻል ነው የምንለው። የጠፋውም አመት ሞልቶ ተጠፋ፣ አዎ ይወጅብበታል። ይሄንን ግዴታ ማውጣት አለብሽ ማለት ነው። ያለፈውንም ይሄንኛውንም አስቦ ማውጣት ነው። ከ100,000 ብር ላይ 2500 ብር ማለት ነው። ከ200,000 ብር ላይ 5,000 ብር ማለት ነው። ይሄ ነው። በዚህ ሂሳብ አስበሽ ሁሉንም በዚህ መልኩ ዘካውን ማውጣት ይኖርብሻል ነው። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። እህታችን ትጠይቃለች። ባሌ አገር ቤት ፈታኝና ወደ ሳውዲ አረቢያ ስመጣ ከመንገድ ላይ አስቀርቶኝ ረጃቱ አለኝ በ8 ቀኑ። ከዛ በኋላ ቤተሰብ ጋር ስደርስ እምቢ አልኩ። ቤተሰብ ጋር ስደርስ እምቢ አልኩኝ። እንደገና ተስማማንና ከእሱ ጋር አብረን ሳውዲ መጣን። እሱም ወደ ሪያድ ገባ፣ እኔም ወደ መዲና ገባሁኝ። በኋላ መጨረሻ ጋር ተጣላንና ወንድሞች አስፈቱኝ። ካስፈቱኝ በኋላ በአንድ ወሩ እንደገና ረጃአቱ አለኝ። ከዛ አብረን ስንኖር ወንድሞቼን ጠፍቼ እሱ ጋር ሄድኩኝና ስኖር ብዙ በደል ደረሰብኝ። መታኝ፣ ደበደበኝ፣ ገንዘቤን ሁላ ነጠቀኝ። አሁንም እስር ቤት ነው ያለውና ለሱ ገንዘብ እልካለሁ፣ በየጊዜው እልክለታለሁኝ። ገንዘብ ላኪ ይለኛል፣ እልካለሁ። እና የእሱ ሐቅ አለብኝ ወይ የሚል ጥያቄ ነው። ሁለተኛውም ጥያቄ የእናትና የአባት ሐቅ ከባል ሐቅ አይበልጥም ብለሃል እና ለነሱ እየሰራን ማገልገል አለብን ወይ የሚል ነው። እና ተምር ለቤተሰቦቼ ከሱ ደብቄ ብልክ ሐቅ ይሆንብኛል ወይ የሚል ነው። አሕበቲ ወንድሞቼ እህቶቼ፣ እኔ ገንዘብ እየሰራችሁ ለባሎቻችሁ አስረክቡ አላልኩም። ሕቁቁ ዘውጅን በተመለከተ የባል ሐቅን በተመለከተ አንድ ወንድ ባል ሆኖ ካስተዳደራትና ያቺ ሴትዮ የባሏን ሐቅ የመጠበቅ ግዴታ አለባት ነው እንጂ ገንዘብ እየሰራሽ ለሱ አገልግይ ባሪያ ሁኚ አላልኩም እኔ። ስለዚህ እናንተ በየትኛው angle እንደምትረዱት አላውቅም። እየሰራችሁ ለነሱ ስጡ፣ ለነሱ ማገልገላችሁ ነው የባሎቻችሁን ሐቅ መወጣት አላልኩም እኔ። ይሄ የራሳችሁ ትንቢያ ነው። የገንዘብ ጉዳይ በባላችሁና በእናንተ መካከል ነው። ከፈለግሽ መስጠት ነው፣ ካልፈለግሽ መከልከል ነው። ገንዘብና ሕቁቁ ዘውጅን የሚያገናኘው ነገር የለም። በራሳችሁ ጊዜ ነው ገንዘብን የምትሰጡት፣ በራሳችሁ ጊዜ ነው ለእነሱ በባርነት እያገለገላችሁ ያላችሁት እንጂ ሸሪዓው እየሰራሽ አገልግይ ለሱ ያለሽ ነገር የለም። ስለዚህ ሕቁቁ ዘውጅና ገንዘብ ሰርቶ መስጠት ለእነሱ ማገልገል ይለያያል። በፍላጎታችሁ ሰርታችሁ ካገለገላችኋቸውና ከሰጣችኋቸው ለእነሱ ባርነት ነው ብላችሁ አስባችሁ ከሰራችሁና ከሰጣችኋቸው ስጧቸው። እዛ ውጭ ግን ከሸሪዓ ጋር ማገናኘቱ ተገቢ አይደለም ነው።
ሌላው እህታችን አባቴ ባል አምጥቶልኝ ነበረ፣ አይስማማኝም ሰውየው፣ ባቂዳም አንገናኝምና እምቢ አልኩኝ፣ ሐቅ ይሆንብኛል ወይ የሚል ነው። አይደለም፣ መብትሽ ነው። ሌላ አባቴ ኒቃብ ከልክሎኛልና ስለከለከለኝ አባቴ ኒቃቡን መልበስ ነው ያለብኝ ወይስ መተው? ኒቃቡ አላህ ያዘዘኝ ትእዛዝ ነው ያለ የሆነው። ምክንያቱም አላህ ስብሓነሁ ወተዓላ ተሸፈኝ ብሎሻል። ኒቃብ ሒጃብ ዋጅብ ነው። አባትሽን ቢከለክልሽ ማቆም የለብሽም፣ መልበስ አለብሽ። አባትሽ ሐቅ አይደለም። ሌላዋ ጥያቄ ሸዋልን ረመዳን ጾመን በሐይድ ላይ ቀዷ ካለብን የረመዳን ጾም ላይ ቀዷ ካለብን በሸዋል ወር ላይ መጀመሪያ ማስቀደም ያለብን ሸዋልን ነው ወይስ ቀዷውን ነው የሚል ነው። ቀዷን ነው ማስቀደም ያለባችሁ። ቀዷን አስቀድሞ ከዛ በኋላ من صام رمضان وأتبع من ستة شوال كصام الدهر እንዳሉት ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ያን ማስቀደም አለባችሁ። ሸዋልን ማስቀደም አለባችሁ። 13 እና 14 15 እጾማለሁኝ እና ቢድዓ ነው ይሉኛል አረቦቹ፣ ይሄ ነገር እንዴት ይታያል የሚል ነው። ቢድዓ አይደለም። ማን ቢድዓ አደረገው? ሱና ነው። 13፣ 14፣ 15 መጾም ሱና ነው። ስለዚህ መጾም ነው ማለት ነው። ሌላው ወንድማችን አንድ ጽንስ 120 ቀን ከሞላው በኋላ ማህፀን ውስጥ ينفخ فيه الروح ሩህ ይነፋበታል። ከዛ በኋላ بكتب رزقه وأجله شقي أو سعيد የሚለው ሐዲስ ሩህ ከመነፋቱ በፊት ነው የሚጻፈው ወይስ ሩህ ከተነፋ በኋላ ነው? መጀመሪያ ሩህ ነው የሚነፋበት። ከዛ በኋላ አጀሉ፣ ሪዝቁ ሰዒድ አው ሸቂይ ይመዘገባል ማለት ነው። በ120 ቀኑ ከዛ ሩህ ይነፋበታል። ينفخ فيه الروح ሩህ ከተነፋበት በኋላ بكتب رزقه وأجله سعيد أو شقي አለቀ። ሻዕባን 15 ላይ ተኸሱስ ማድረግ በስያም ወይም በሰደቃ እንዴት ይታያል ነው? ቢድዓ ነው። ይሄ ليس له أصل፣ አስል የለውም። ይሄ ቢድዓ ነው። ሻዕባን 15 ላይ 20 ላይ እስከ 20 ድረስ እስከ 15 ድረስ መጦም ትችላለህ። ከዛ በኋላ ማቆም። ነብዩ ዓለይሂ ሰላቱ ወሰላም እንደዚህ ነበር የሚያደርጉት። ሻዕባን ይጾማሉ ከመጀመሪያው እስከ 15 እስከ 20 ድረስ፣ ከዛ በኋላ ያቆማሉ። ማድረግ ያለብን ይሄንን ነው። ሌላዋ እህታችን እኔ ወደ ሳውዲ አረቢያ ስመጣ አራጣ ብር ወይም ደግሞ ሪባ ተበድሬ ነበር የመጣሁት። ከፈልኩ። ከከፈልኩ በኋላ በ17 አመቱ ሰውየው ተውበት አድርጌያለሁኝና ብርሽን ተቀበይ ብሎ ሰጠኝ። በሪባ የሰጠሁትን ብር እና አራጣ የሰጠሁትን ብር ከዛ ሰጠኝ። አሁን ይሄ ገንዘብ ለእኔ ሐቄ ነው ወይ የሚል ነው። አዎ ሐቅሽ ነው። ጀዛሁላህ ኸይረን። ቶብቶ ያንን ብር ተቀበይ ማለቱ ትልቅ ነገር ነው። ይሄ በጣም ደስ የሚል ነው። አላህ ኸይር ምንዳውን ይስጠው። እሱም ተውበት አድርጎ ገንዘብሽን መመለሱ። ሺሻ የሚጠጡ ሰዎች አትጠጡ ስንላቸው ይሳለቁብናል፣ እንዴት ይታያል ነው። ሺሻ እንደሚታወቀው ሚነል ኸባኢስ ነው። ሊሳለቁበት የሚያስችላቸው መረጃ የላቸውም። ኸባኢስ ነው። ሲጋራ፣ ሺሻ አንድ ነው። ሴት እና ወንድ ተቀላቅሎ አንድ ላይ መቀመጥ እንዴት ይታያል? ሐራም ነው፣ አይቻልም። لا يخلو الرجل بامرأة ثالثهما الشيطان፣ لا يخلو الرجل بامرأة إلا ثالثهما الشيطان። ይሄ እክትላጥ ክልክል ነው፣ ሐራም ነው። አጅነቢ ሴቶች ጋር መቀላቀል። አዛን ሳይል በፊት 6 ሰዓት ላይ ሶላት መስገድ እንዴት ይታያል? الصلاة على وقتها إن الصلاة على المؤمنين كتابا موقوتا፣ በወቅቱ ነው። ወቅት ሳይደርስ መስገድ ክልክል ነው፣ አይሆንም ሶላት። ሶላት ለይል 7 ሰዓት ላይ መስገድ እንዴት ይታያል? ጃኢዝ ነው፣ ምንም ችግር የለውም። ገብቷል ወቅቱ፣ መስገድ ይቻላል።
ሌላው የተወለድኩበት አካባቢ ይላል። እስኪ በኋላ እመለስበታለሁ። ባልተቤቴ ጋር ተጣላን። ከዛ በጣም ተናድጄ ፈትቼሻለሁኝ አለኝ። ፈትቼሻለሁ ካለኝ በኋላ እንደገና ተናድጄ